ዩቲዩብ መክፈል ሊያቆም ነው። ትልቅ የፖሊሲ ለውጥ አድርጓል። ብዙ የዩቲዩብ ቻናሎችን ሊጎዳ ይችላል። በተለይ ጀማሪ YouTuber ከሆናችሁና AI ን ተጠቅማችሁ ቪዲዮ የምትሰሩ ከሆነ ይህ ቪዲዮ ለእናንተ ነው። ምን አይነት ቪዲዮዎችን ነው መክፈል ያቆመው ዩቲዩብ? ዝርዝር መረጃውን ቀጥሎ እነግራችኋለሁ። እስከ መጨረሻው ተከታተሉ። ሰላም፣ አለልኝ እባላለሁ። ዘወትር የ digital marketing እና የ information technology ጠቃሚ ምክሮችን አቀርባለሁ። ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሌላ ጊዜ እንዲጠቅማችሁ ቪዲዮን save በማድረግ ጀምሩ። ዩቲዩብ ከ July 15 ጀምሮ ተግባራዊ የሚደረግ የ monetization ፖሊሲ ለውጥ አድርጓል። Monetize የማይደረጉ የቪዲዮ አይነቶችን በዝርዝር አሳውቋል። በዚህ ቪዲዮ ሶስት ነገሮችን እናያለን። የመጀመሪያው አዲሱ ሕግ ምን ይላል? በዚህ ሕግ የተከለከሉ የቪዲዮ አይነቶች ምን አይነት ናቸው? በሶስተኛ ደረጃ ደግሞ የጥንቃቄ ነጥቦች ምን መምሰል አለባቸው? አሁን የወጣውን አዲሱን ሕግ ጠብቀን እንዴት ቪዲዮ መስራት እንችላለን? ጠቃሚ ምክሮችን በመጨረሻ ደግሞ እናያለን። እንደሚታወቀው 1000 subscribers እና 4000 watch hour ወይም የቪዲዮ እይታ ካላችሁ የዩቲዩብ partner program አባል ለመሆን apply ማድረግ ትችላላችሁ። ጥያቄያችሁ ተቀባይነት ሲኖረው በቀጥታ post በምታደርጉት ቪዲዮ እይታ ልክ ተከፋይ መሆን ትችላላችሁ። በቪዲዮ ምን ያክል ይከፈላል? ዩቲዩብ የሚጠቀመው የራሱ የሆነ ቀመር ወይም ፎርሙላ አለው። ስለሱ የበለጠ ማወቅ ከፈለጋችሁ comment ላይ ጻፉልኝ። ሌላ ቪዲዮ ሰርቼ እመጣለሁ። አዲሱ የ monetization ወይም የክፍያ ህግ ምን ይላል? እሱን በ detail እናየዋለን። ህጉ ከ July 15 ጀምሮ inauthentic content ወይም ትክክለኛ ያልሆነ ይዘት ያላቸው ቪዲዮዎችን ክፍያ አይኖራቸውም ወይም monetize አይደረጉም ብሏል ዩቲዩብ። አዲስ በተጨመረው ህግ መሰረት ትክክለኛ ያልሆነ ይዘት ያላቸው ቪዲዮዎች የሚላቸው repetitive ወይም mass produce ብሎ የሰየማቸው አንድ ቪዲዮ ድጋሚ post ማድረግ እና ጥራት የሌላቸው በተለይ ደግሞ የ AI ቪዲዮዎችን ይመለከታል። ይህ ማለት ከዚህ በፊት post የተደረጉ የተለያዩ ቪዲዮዎችን እንደገና በመቀጣጠል ወይም compile በማድረግ ወደ አንድ ቪዲዮ በመቀየር post ማድረግ ከክፍያ ስርዓት ያስወጣል። Compile ማድረግ የግድ ከሆነባችሁ በደንብ edit ማድረግ እና ቢያንስ 50% አዲስ ይዘት መሆን አለበት። ሌላው የ reaction ቪዲዮ የሚላቸው ከዚህ በፊት በተሰሩ ቪዲዮዎች ላይ ምላሽ የሚሰጡ ቪዲዮዎችን፣ በተለይ ደግሞ ምላሽ ሰጪ የመጀመሪያው ቪዲዮ ሙሉ በሙሉ ከተጠቀመ monetize አይሆንም ማለት ነው። ሌላው ህጉ ካካተተው ውስጥ በ AI የተሰሩ የቪዲዮ አይነቶችን ይመለከታል። ጥራት የሌላቸው በተለይ በ voice over የተሰሩ ማለትም በ AI generate የተደረጉ ምስሎች እና ድምፅ በመጠቀም በምንሰራቸው faceless ቪዲዮዎች ላይ ዩቲዩብ አይከፍልም። ነገር ግን ዩቲዩብ በ AI የተሰሩ ቪዲዮዎችን ክፍያ አልከፍልም አላለም። በይፋ የተናገረው ነገር የለም። ጥራት ያላቸውና በ AI የተሰሩ የተለያዩ ቪዲዮዎች ክፍያ ይኖራቸዋል ማለት ነው። ትክክለኛና ጥራት ያላቸው በ AI ታግዘን የምንሰራቸው የ AI ቪዲዮዎችን authentic ከሆኑ፣ ያ ማለት original ከሆኑና quality ካላቸው ተከፋይ መሆን ይችላሉ ማለት ነው። ሁለተኛ monetize የማይሆኑ ወይም ክፍያ የማይኖራቸው የቪዲዮ አይነቶች እነማን ናቸው? ቀጥሎ እናያለን። ጠቅላላ አድርገን ስናየው አዲስ በተጨመረው ሕግ መሰረት የ monetize የማይሆኑ ቪዲዮዎች የሚከተሉት ናቸው። በ AI generate የተደረገ slide show፣ በ AI የተሰራ voice over ቪዲዮ እና compilation videos ማለትም ከዚህ በፊት post የተደረጉ የተለያዩ ቪዲዮዎች እንደገና በመቀጣጠል post የሚደረጉ ቪዲዮዎችን ይመለከታል። ነገር ግን እዚህ ጋር ማወቅ ያለብን የተለያዩ ከዚህ በፊት post የተደረጉ ቪዲዮዎችን ቀጣጥሎ እንደገና post የማድረጉ ወይም compilation videos የምንላቸው ማለት ነው ዩቲዩብ ይከለክላል። አዲስ ህግ አይደለም። የአሁኑ ህግ በተለይ focus አድርጎ የወጣው በ AI የተሰሩና quality የሌላቸውን ቪዲዮዎች ላይ ነው ማለት ነው። ዩቲዩብ ይህን አዲስ ህግ ያወጣው በ AI የተሰሩ quality የሌላቸውን ቪዲዮዎች ለመቀነስ እና በተለይም ደግሞ በሰዎች ፈጠራ የተሰሩ ቪዲዮዎችን credit ወይም ትኩረት ለመስጠት ነው። ሶስተኛው በ AI ቪዲዮ ለመስራት ምን አይነት ነጥቦችን መከተል አለብን የሚለውን ጠቃሚ ምክሮችን እነግራችኋለሁ። የመጀመሪያው voice over የምትጠቀሙ ከሆነ ያ ድምፅ የእናንተ መሆን አለበት። በ AI generate የሆነ voice ፈጽሞ መጠቀም የለባችሁም። ስለዚህ የራሳችሁን ድምፅ ቀርጻችሁ እንደ voice over መጠቀም ትችላላችሁ። ሁለተኛው ፊታችሁ እየታየ ቪዲዮ ብትቀርጹ ጥሩ ነው ማለት ነው። ስለዚህ በ AI generate የሆነውን ቪዲዮ ከመጠቀም ራሳችሁን ቀርጻችሁ በ AI generate የሆኑ ተጨማሪ ቪዲዮዎችን እና image ኦችን አንድ ላይ compile አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ የራሳችሁን ድምፅ እና የራሳችሁን ምስል እዛ ቪዲዮ ላይ ከጨመራችሁ more authentic ይሆናል ማለት ነው። Original ይሆናል። እንዲህ አይነት ቪዲዮዎችን ዩቲዩብ አይከለክልም። ሶስተኛው በ AI generate የሆነ image avatar መጠቀም የለባችሁ። ስለዚህ የ image avatar መጠቀም በራሱ በ AI እንደተሰራ indicate ስለሚያደርግ ይህንን avoid ማድረግ አለባችሁ። እንደ አራተኛ የምጠቁማችሁ ነጥብ ምንድን ነው? AI ን ለቪዲዮ script idea ወይም brainstorm ለማድረግ ብትጠቀሙበትና actually ግን ቪዲዮን ራሳችሁን ቀርጻችሁ post ብታደርጉ ተመራጭ ይሆናል ማለት ነው። በአጠቃላይ ዩቲዩብ ላይ ቪዲዮ ሰርታችሁ post ለማድረግ የሚከተሉትን ጠቃሚ step ኦችን መከተል ትችላላችሁ። በተለይ ጀማሪ YouTuber ኦች ከሆናችሁ በጣም ይጠቅማችኋል። Script idea እና የቪዲዮ ሀሳብ ለማግኘት ChatGPT ን በአግባቡ መጠቀም ትችላላችሁ። ሁለተኛው step Canva ን thumbnail ለመስራት፣ የዩቲዩብ ቪዲዮ ለመስራት ዋናው title፣ description እና thumbnail ነው ማለት ነው። ስለዚህ thumbnail ለመስራት ደግሞ Canva ን መጠቀም ትችላላችሁ። ሶስተኛ CapCut ን ለቪዲዮ editing መጠቀም ትችላላችሁ። CapCut ን በኮምፒውተር ወይም በሞባይላችሁ ቪዲዮአችሁን ቆንጆ አድርጋችሁ edit ለማድረግ CapCut ወሳኝ tool ነው ማለት ነው። አራተኛ ቪዲዮ ለመቅረጽ የተለየ ካሜራ አያስፈልጋችሁም። ስልካችሁ በቂ ነው ማለት ነው። ስልካችሁ ላይ ያለው ካሜራ እና ማይክራፎን ጥሩ ጥራት ካለው በቂ ነው ማለት ነው። ስለዚህ በስልካችሁ የዩቲዩብ ሆነ የቲክቶክ ቪዲዮ በቀላሉ መቅረጽ ትችላላችሁ ማለት ነው። የመጨረሻው step ዩቲዩብ ላይም ሆነ ቲክቶክ ላይ ቪዲዮ post ካደረጋችሁ በኋላ follow up ማድረግ አለባችሁ። Performance ኡ እንዴት እየሆነ ነው፣ እንዴት እያደገ ነው የሚለውን analyze ማድረግ እና መከታተል መቻል አለባችሁ ማለት ነው። አጠቃላይ አንድ ጥሩ content creator ለመሆን እነዚህ አሁን የነገርኳችሁን tool ኦች ተከትላችሁ ወይም step ኦች ተከትላችሁ ከሄዳችሁ ጥሩ content creator ትሆናላችሁ ማለት ነው። ይህ ለጀማሪዎች እጅግ በጣም ወሳኝ recommendation ነው። ይህ ቪዲዮ ከጠቀማችሁ ሁልጊዜ አዳዲስ ቪዲዮዎችን በዚህ ቻናል ስለምለቅ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። በተጨማሪም ለሌሎች ይጠቅማል፣ share አድርጉት። ይመቻችሁ።